መታጠቅ ነው። አንድ ሞኝ ናዳ መጣልህ ቢሉት ምን አለን የተባለው? ተውት ተከናንቤያለሁ አላሉ። የከበበህን ጠላት የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው። ናዳውን በክንብነብ አይደለም የምታመልጠው። ከቻልክ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥተው ይስቁብናል። እነዚህ ጅሎች የእሳት ባህር ላይ ቆመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው። የበጎች እረኛ ካልተደጋገፉ አንድ እረኛ ብቻ ይበዛል እንቅልፉ ይላሉ። አንድ እረኛ 30 ዓመት ሙሉ ተኝቶ መንጋው እየታረደ ነው። 30 ዓመት ሙሉ እረኞች መደጋገፍ ባለመቻላቸው መንጋው እያለቀ ነው ያለው። ስለዚህ ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁን። ማንም ወደደም ጠላም፣ ማንም መረረውም ጣፈጠው የነገ ታሪክ በእኛ እጅ ይጻፋል።
ነበር። ወደ ሶስት የሚሆኑ ሻለቃዎች ተባብረው ነው ይህንን ጥቃት የሰነዘሩት። በተለይም ጥቂት ሻለቃዎች ወደ ሰላ ድንጋይ ከተማ ገብተው ዋናውን የማጥቃት ስራ በሚሰሩበት ጊዜ ከፊሎቹ ደግሞ ከደብረ ብርሃን አቅጣጫ ተጨማሪ የጠላት ኃይል እንዳይመጣና ወደ ሰላ ድንጋይ እንዳይገባ ለዚህ ጠላት እንዳይደርስለት በመከልከሉ በኩል በተለይም በመኳንንት ብርሃኑ የሚመራው አንዲት ግራር የሻለቃ ከደብረ ብርሃን አቅጣጫ የሚመጣውን ኩክየለሽ ማርያም አካባቢ ዘግቶ በመያዝ አላንቀሳቅስ ብሎ ሽታሽቶ እንዲወቀጥ አድርጎታል። ሰላ ድንጋይ ላይ ያለውን በተመሳሳይ ሁለተኛ ሻለቃ በጉንደበረት በኩል ተጨማሪ የጠላት ኃይል እንዳይገባ በማድረግ ዘግቶ በመያዝ እንዲሁ ምንም አይነት የተጨማሪ የጠላት ኃይል ወደ ሰላ ድንጋይ ከተማ እንዳይገባ በማድረጉ በኩል ከፍተኛ ሚናን ተጫውተዋል። በአጠቃላይ በዚህ ውጊያ በርከት ያሉ ድሎች የተገኙበት እንደሆነ ቁስለኞች በሰላ ድንጋይ ጤና ጣቢያ በኩል በከፍተኛ ደረጃ እየታዩ እንደሆነም ጭምር ነው ለማረጋገጥ የቻልኩት። ወደ ሌሎች አካባቢ ስሄድ ቀደም ሲል አንቺም ስታነሻቸው የነበሩ ዜናዎች አሉ። በጎንደር ትናንት በነበረው ውጊያ እስከ ማታ ድረስ በርካታ ምርኮኞች መማረካቸውን በተለይ በሶስት የክፍለ ጦሮች በኩል የተውጣጡ የፋኖ ሻለቃዎች ከሁለቱም በጎንደር ከሚንቀሳቀሱ ሁለቱም እዞች ማለት ነው የተውጣጡ የፋኖ ሻለቃዎች ባደረጉት ውጊያ ሻለቃዎቹ በየፊናቸው እየነዱ የወሰዷቸው ምርኮኞች በስፋት እንዳሉ ለማረጋገጥ ተችሏል። ከፊል ምርኮኞችን ለማነጋገር ሞክሬ ነበርና በስልክ ያነጋገርኳቸው ምርኮኞች ውጊያው እንደገመት ነው አልነበረም፣ ከብዶናል። መጀመሪያውኑ ባለቆቻችን የተነገረን ጥቂት ሽፍቶች ናቸው፣ ጥቂት የመንደር ወጠጤዎች ናቸው፣ ሂዱና ደምስሷቸው፣ ሂዱና ያዟቸው የሚል ትዕዛዝ ነበር የተሰጠን። በተግባር ያየነው ግን እንደዛ አልነበረም። ውጊያው ከብዶናል፣ ሩጠን ማምለጥም አልቻልንም እና እጃችንን ለፋኖ ሰጠናል። እጃችንን ከሰጠን ከተማረክን በኋላም አለቆቻችን እንዳሉን ወዲያውኑ የሚገድሉን የሚረሽኑን ነበር የመሰለን። እነሱ ግን ተንከባክበውን አሁንም ከእነሱ ጋር እያኖሩን ይገኛሉ እና ፋኖ ከጠበቅነው በላይ ሆኖ አግኝተነዋል የሚል ሀሳብ ሰጥተውኛል። በጎጃም በተመሳሳይ የዛምበራ ብርጌድ ፋኖች ከፍተኛ ድልን እንደተቀዳጁ ለማየት ችያለሁ። በወሎ ቤት አማራም እንዲሁ በተመሳሳይ በመርሳና ውርጌሳ አካባቢዎች ጠንከር ያሉ ውጊያዎች እየተደረጉ እንደሆነ በተለይም በአካባቢው የሚንቀሳቀሱት የአማራ ፋኖ ወሎ እዝ የንጉሠ ነገስታት ልጅ ኢያሱ ክፍለ ጦርና የመግደላ ጽናት ክፍለ ጦሮች በጥምረት በመሆን ይህንን የጠላት ሰራዊት ድባቅ እየመቱ እንደሚገኙ ነው ለማረጋገጥ የቻልኩት። ከውጊያ ውጭ ወደሆኑ መረጃዎች ሳል በተለይ በነ ዶክተር ወንዶሰን አሰፋ መዝገብ የተከሰሱ አማሮች ዛሬ ፍርድ ቤት ቀርበው ነበር። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ነበር የቀረቡት። በዚህም ተከሳሾቹ ያቀረቧቸው ሀሳቦች አሉ። እነሱን በተወሰነ መልኩ ጠቀስ ጠቀስ ለማድረግ እሞክራለሁ። አንደኛው ጋዜጠኛ ዳዊት በጋሻው ነበር በችሎቱ ንግግር እንዲያደርግ ወይም እንዲናገር እድል ያገኘው። ሁሉም ለመናገር ቢፈልጉም ነገር ግን እድሉን አላገኙም። ከፊሎቹ ናቸው ያገኙት። ጋዜጠኛ ዳዊት በጋሻው ሕግ መማር እንዲህ ከሆነ በጣም ያሳዝናል። መዝገቡን እንደማታዩት አረጋግጫለሁ። የበሻሻ አራዳ ብቻ አይደለም ያለው፣ አሁን የሸዋ አራዳዎችም አለን፣ የጎንደር አራዳዎችም አለን፣ የወሎ የጎጃም አራዳዎችም አለን። እኔ ብሞት ከዚህ በኋላ የማይሞት አብዮት ተፈጥሯል የሚል ንግግር በችሎቱ አድርጓል። በተመሳሳይ አርቲስት ዮርዳኖስ አለሜ መዝገቡን አሻሽሉና ከሳሽ ብልጽግና ተከሳሽ ደግሞ የአማራ ሕዝብ በሉት፣ እናንተ ከሳሽ እኛ ተከሳሽ ሁነን ከፊታችሁ ስንቆም ኩራት ይሰማናል የሚል ንግግር አድርጓል። በተመሳሳይ ጋዜጠኛ ጎበዜ ሲሳይ ዳኞች እናመሰግናለን፣ አቃቤ ሕግ ግን የብልጽግና ወኪል ነህ፣ በግንባር ማለትም በጦር ግንባር ተሸንፋችኋል፣ በችሎትም እየተሸነፋችሁ ነው የሚል ንግግር አድርጓል። በአጠቃላይ ይሄ ችሎት አቃቤ ሕግ ይግባኝ እየጠየቀ በየመሃሉ ማለትም ፍርድ ከመሰጠቱ በፊት ይግባኝ እየጠየቀ ችሎትን ለማጓተት ወደ ጠቅላይ ፍርድ ቤት እየተወሰደ ነው የሚገኘው። በዚህም መሰረት ወደ ጠቅላይ ፍርድ ቤት ተወስዶ የጠቅላይ ፍርድ ቤት ውሳኔ ወይም ብይን የሚጠበቅበት ሂደት በመኖሩ የጠቅላይ ፍርድ ቤቱ ብይን ለፊታችን ሐምሌ 9 የሚጠበቅ ስለሆነ ከዚህ በኋላ ከሐምሌ 9 በኋላ ከብይኑ በኋላ እንገናኛለን፣ እስከዛ ግን ቀጠሮ መስጠት አልችልም በሚል ከፍተኛው ፍርድ ቤት እንዲሁ ያለ ቀጠሮ አሰናብቷቸዋል ማለት ነው። በአጠቃላይ ተከሳሾቹ ከዚህ ከችሎት አዳራሽ ሲወጡ አንድ መፈክር አሰምተዋል በጋራ በመሆን። ይህም መፈክር አንተ ማነህ አማራ፣ አንተ ማነህ ፋኖ፣ አንተ ማነህ አማራ፣ የሀገር አውራ የሀገር ባላደራ የሚል በተለይ በአርቲስት ዮርዳኖስ አለሜ የዜማ እጀባ ጭምር የተጨመረበት መፈክር ነው የተሰማው። በዚህ መልኩ ችሎቱን እንደተሰናበቱ ለማረጋገጥ ችያለሁ። በሌላ በኩል ይሄኛው ክስ እያለ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ደግሞ የተከሰሱ ዮርዳኖስ አለሜንና ሲሳይ አውግቸውን ጨምሮ 10 የሚሆኑ አማሮች የተከሰሱበት አዲስ ክስ አለ። በዚህ ክስ መሰረትም ከሰሞኑ ፍርድ ቤት ቀርበው የክስ ዝርዝር እንደደረሳቸው እና የክስ መቃወሚያቸውን ለማቅረብ ለፊታችን ሐምሌ 12 እንደተቀጠሩም ጭምር ሰምቻለሁ። በእኔ በኩል ያሉት መረጃዎች እነኚህ ናቸው።
ጌጥዬ ከልብ ከልብ ነው የምናመሰግነው። በጣም እግዜር ይስጥልን። ያው ባለህበት ቦታ ሁሉ እግዚአብሔር ይጠብቅህ። ነገ በሌሎች መረጃዎች መልሰን እናገኘሃለን። ለሰጠህ መረጃ እግዚአብሔር ይስጥልን። መልካም ምሽት ይሆንልህ ጌጥዬ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን ጌጥዬ። ተመልሰናል። እንግዲህ ጌጥዬ በርካታ መረጃዎችን ያደረሰን በተለይ ደግሞ የግፉዋንን እስረኞችን ድምፅም ጨምሮ ነው። ሀብታሙ መስመር ላይ ወደ ወሎ ተጉዟል። ወሎ ላይ ያሉትን ልጅ እያሱን አዘግይተናቸዋል። ይቅርታ እየጠየቅን ወደ እነሱ እንሄድ ቀጥታ።
አመሰግናለሁ ኢየሩሳሌም። አድማጭ ተመልካቾቻችን እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። በያላችሁበት ለሁላችሁ ጤና ይስጥልን። አብራችሁን ስለሆናችሁ ደስ ይለናል። በሚኒሊክ ሳተላይት ቴሌቪዥን የቀጥታ ስርጭት በሚሊዮን የሚቆጠሩ ኢትዮጵያውያን ይህንን ውይይት እየተከታተሉ ነው። እየተከታተላችሁ ላላችሁ ትልቅ አክብሮትም ምስጋናም አለን። በኢትዮ 360 ዩቲዩብ፣ ረምብልና ትዊተር account ም እየተከታተላችሁ ያላችሁ አካላት እናመሰግናለን። አብራችሁን እስከ ፍጻሜ ቆዩ። Share አድርጉ፣ like አድርጉ፣ subscribe እያደረጋችሁ ተከተሉን። እስከ ፍጻሜው አብራችሁን ስትቆዩ የሰኔ 30 ቀጠሮ መክሸፍና የህዳሩ ቀጠሮ በሚለው ርዕሰ ጉዳይ ላይ ለዕለቱ የያዝናቸው መረጃና ምልከታዎቻችን እናጋራችኋለን። መጀመሪያ ግን ቀጥታ ወደምናልፈው ወደ የአማራ ፋኖ የወሎ እዝ የልጅ ኢያሱ ክፍለ ጦር እና የመቅደላ ጽናት ክፍለ ጦር ወደሚንቀሳቀሱበት ቀጠና በጥቅሉ የድፍን የቤተ አማራን ድፍን ወሎን አስገብራለሁ፣ ደመስሳለሁ ብሎ ተራውጦ የገባው የብርሃኑ ጁላ ጦር የአብይ አህመድን ትዕዛዝ ተቀብሎ የገባው የብርሃኑ ጁላ ጦር ምን ገጠመው የሚለውን ማብራሪያ እንዲሰጡን በዛሬው ዕለት የነበረው እልህ አስጨራሽ ውጊያ የብርሃኑ ጁላ ጦር እንደ ቅጠል ረግፎ ሙትና ቁስለኛ ሆኖ በከፍተኛ ሁኔታ መደምሰሱን ሰምተናል። ይሄም በተመለከተ በተለይ በአምባሰል ቀጠና የሚንቀሳቀሰው የልጅ ኢያሱ ክፍለ ጦር በጣም እንደ ተርብ ተናዳፊ የሆኑ ጀግና ጀግና ወጣቶች ፋኖች የሚንቀሳቀሱበት ነው። በነ ሻለቃ ደምሴ በዚሁ ቀጠና አሉ። እነ ፋኖ ሽመልስ በዚሁ ቀጠና ናቸው። እነ ፋኖ እስራኤል በዚሁ ቀጠና ያሉ ፋኖች ናቸው። የልጅ ኢያሱ ክፍለ ጦር የዘመቻ መምሪያ ኃላፊ እነ ፋኖ ይማም መሐመድ በዚህ ቀጠና ናቸው። እጅግ በጣም በርካታ ተጋድሎ እያደረጉ እንደው በእውነት በሚደረገው የማበረታታትና የማገዝ ድጋፍ ላይ በጣም የድጋፍ ውስንነት ያለበት፣ ነገር ግን እስካሁን ድረስ በሚደረጉ እንቅስቃሴዎች ደግሞ ብርቱ ትግል አድርገው አይነተኛ ውጤት እያስመዘገቡ ያሉ ናቸው። መስመር ላይ ፋኖ ሽመልስ የአማራ ፋኖ የወሎ ዕዝ የልጅ ኢያሱ ክፍለ ጦር የፋይናንስ መምሪያ ኃላፊውና የልጅ ኢያሱ ክፍለ ጦር የጦሩ የዘመቻ መምሪያ ኃላፊ ፋኖ ኢማም መሐመድ አሉ። መጀመሪያ የፋኖ ሽመልስን ላስቀድምና የዛሬ ውሎ ምን ነበር የሚለው ላይ ጥቂት ነገር ከነገረን በኋላ ወደ ዘመቻ መምሪያው ወደ ፋኖ ኢማም መሐመድ አልፈን ምንድን ነበር የዛሬ ውሎ የሚለው እናያለን። በማጀቢያ የምትመለከቱት ቪዲዮ ደግሞ የልጅ ኢያሱ ክፍለ ጦር አመራሮች እንቅስቃሴን የሚያሳይ ነው። በስተመጨረሻም የዚህ ቪዲዮ ሙሉ ቃልና ስለይደረግ ስለሚደገፍ ስለሚገባ ድጋፍ ያስተላልፉትንም ጥሪ እናስደምጣችኋለን። አሁን ወደዚያ ልለፍ። ሰላም ጤና ይስጥልኝ። እንደምን አለ ፋኖ ሽመልስ?
አለን፣ እግዚአብሔር ይመስገን። አብሮ ይስጥልን። ሀብትሽ እንዴት አለ?
እግዚአብሔር ይመስገን ደህና ነን። ዛሬ የብርሃኑ ጁላ ጦር ወደ እናንተ ቀጠና መጥቶ ነበረ። በተለይም በአምባሰል አካባቢ በጣም ብርቱ እንቅስቃሴ አድርጎ ነበር የሚል ሰማን እና ምንድን ነው የገጠመው? የዕለት ውሎ ምን ይመስል ነበር?
አዎ፣ በእርግጥ በዚህ ቀጠና ጠላት እንግዲህ ከጥቁር አስፋልት 1 ኪሎ ሜትር 2 ኪሎ ሜትር ርቀት መንቀሳቀስ ወደ ገጠር ቀበሌ ማጥቃት አይችልም ነበር። ሙሉ ለሙሉ አቅሙን አሟጦ ከውጫሌ አካባቢ አንድ ክፍለ ጦር በመያዝ በአበት አቅጣጫ ማጥቃት ያዘ። አጋጣሚ ሆኖ በአበት አቅጣጫ የነበረው ሻለቃ ንጋት አካባቢ ጀምሮ ቦታዎችን ከበር ማድረግ እስከቻለ ድረስ የውጊያ ቦታ አድርጎ ሙትና ቁስለኛ በርካታ የጠላትን ኪሳራ አድርሶ ወደ ቀጣይ ቦታ እንትን አለ። ከዛ ቀጥሎ በድብል አቅጣጫ ደግሞ በማርያ አንስቶ የነበረውን ሮቢትን ወርታች ያለውን ቀጠና ለመክበብ በሮቢት አቅጣጫ ደግሞ ሙሉ ኃይሉን ይዞ ማጥቃት በሚል እንቅስቃሴ በተመሳሳይ ሰዓት ሄደ። ድብል ላይ የኛ ሰራዊት ከታች የነበረ ወር ላይ ወጥቶ ጠበቀ። ሙሉ ቀን ውጊያ ሲደረግ ዋለ። አሁንም በተመሳሳይ ጠላት በርካታ ሰራዊቱ ሙትና ቁስለኛ ሆኖበት በጣም ኪሳራ አድርሷል። ክፍለ ጦሩ ከአቅሙ በላይ ውጊያ ማድረግ ችሏል። ከሸማቂ በማይጠበቅበት ሁኔታ መደበኛ ውጊያ ሲደረግ ውሏል። ጠላት በሙሉ አቅም ተደራጅቶ የነበረበት ሁኔታ ሙሉ መመከት ችሏል። ቀጣይ እኛ ወደ የምንፈልገው ለእኛ ወደሚመቸን አካባቢና ለእኛ ለማጥቃት በሚመቸን ሁኔታ ራሳችንን አዘጋጅተን የራሳችንን ስልትና የውጊያ ስትራቴጂ አቅደን ወደምንፈልገው ቦታ እዛው ቦታ ይዘናል። ጠላትን ባለበት እስካሁን ድረስ ባለበት ማቆም ችለናል ማለት ነው። እስካሁን ድረስ በተደረገው ሁኔታ ባለበት አቁመናል። ጠላትም ሙትና ቁስለኛ በዝቶበት ወደኋላ ሲቪሊያንን ከታች ከከተማ እያንቀሳቀሰ ቁስለኛ ውጡልኝ በማለት ላይ ይገኛል። ይህ እንዳለ በተመሳሳይ ሰዓት ጠላት መታሰብ ያለበት ሙሉ ወሎን የሙሉ አካባቢ በዛ በሴቴንካ ምናምን ሁሉ አካባቢ በወገል ጤና በፀሐይ መውጫ ተመሳሳይ ኦፕሬሽን እፈጽማለሁ በሚል ሙሉ አቅሙን አሟጦ መምጣቱ ታሳቢ መደረግ አለበት። ይህን ማድረግ አይችልም። ምክንያቱም አሁን የገጠመው የአማራ ሕዝብ ነው። የአማራ ሕዝብ ደግሞ አይሸነፍም። መሳሳት የሌለባቸው ሌሎች ብሔሮች እና ብሔር ብሔረሰቦች ወይም ሌሎች አካላቶች ወይንም ደሞዝ ተከፋይ ወታደሮች አለዛም ሌላ የፖለቲካ ፍላጎት ያላቸው ኃይሎች አማራ እንደማይሸነፍ አውቀው ሌላ ደም መቃባት ከመምጣቱ በፊት ራሳቸውን የፖለቲካ ፍላጎት ያለው ኃይል መሆኑን አውቀው ለሌላ የፖለቲካ አሰላለፍ እንዲሰለፉ እንጂ በውጊያ አማራ እንደማይንበረከክ ወይም በዚህ የተደራጀው ኃይል በውጊያ እንደማያሸንፉት ማወቅ አለባቸው የሚለው መረጃ።